ይግባው። ይህንን በዓል ብዙ ትምህርትም ጥቅስም የሚያስፈልገው በዓል አይደለም። ራሱ ባለቤቱ ፈጣሪ ፍጥረታት የትህትና ባለቤት እግዚአብሔር ኢየሱስ ክርስቶስ ያስተማረበት፣ ትህትናውን የገለጠበት፣ በታቦታቱ የሚባርክበት፣ በቃል ኪዳኑ የሚያስተምርበት በዓል ስለሆነ እንኳን ለዚህ በዓል በሰላም አደረሰን አደረሳችሁ። ሁሉም ተጠቅሰዋል። በዚሁ አደባባይ፣ በዚሁ መስቀል አደባባይ፣ ጥምቀተ ባህር አደባባይ የተገኛችሁ ሁላችሁንም እንኳን አደረሰን አደረሳችሁ። አሁንም እንኳን አደረሳችሁ። የሚያደርሰው እግዚአብሔር ነው። የሚፈቅደው እግዚአብሔር ነው። ፈቃጁ እሱ ነው። አዛዡ እሱ ነው። ሁላችን በዚሁ አድምቀን ደምቀን እንድንታይ የፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ በዚሁ አውደ ምሕረት እዚሁ ጥምቀተ ባህር በዋዜማው ጀምሮ በከተራው በዚሁ ሰዓት ጀምሮ ለዚሁ በጥምቀተ ባህሩ ስንማር እናድራለን፣ እንውላለን። እዚሁ ታቦታቱ ሲያስተምሩን ነው የመጡት። ካህናት አባቶቻችን ከግማሽ ቀን ጀምረው ታቦታቱን አክብረው በፊታችሁ ቆመው ነው ያሉ። አብዛኛዎቹ ከሩቅ ቦታ ነው የመጡት። ብዙ ሰዓት ስለቆየን ከእግዚአብሔር በላይ አስተማሪ የለምና በቃል ኪዳኑ እያስተማረን ነው ያለውና በዚሁ ጊዜና ሰዓት ሁላችሁንም እንደየደረጃችሁ እንደየስልጣን ተዋረዳችሁ በሁሉም አቅጣጫ ስታገለግሉ በዚሁ የመጣችሁ አክብራችሁ የመጣችሁ ቸር አምላካችን ይባርካችሁ፣ ይቀድሳችሁ። ረጅም መንገድን ምንጣፉን እየጠቀለላችሁ እየዘረጋችሁ ታቦተ ሕጉን አክብራችሁ ቤተ ክርስቲያን የሚመስለውን ሰረገላ እየገፋችሁ በጀርባችሁም በአካለ ቁመናችሁንም የመስቀል ቅርጽ በመስቀል አካላዊ ይህንን የደመቀ በጀርባችሁም በትከሻችሁም በሁለንተናችሁም የመስቀል ምልክት አድርጋችሁ በዚህ በዓል ያደመቃችሁ ሁላችሁም ቸር አምላካችን ይባርካችሁ፣ ይቀድሳችሁ። ብሩካንና ቅዱሳን ሁኑ። እንግዲህ ቅድም እንደተባለው እግዚአብሔር የትህትና አምላክ ነው። መሐሪ አምላክ ነው። ይቅር ባይ አምላክ ነው። የፍቅር ጌታ ነው። የመስቀል ባለቤት ነው። የጥምቀት ባለቤት ነው። ሰላማዊ አምላካችን ኢየሱስ ክርስቶስ የሰላም አባት፣ የትህትና አባት ፈጣሪያችን እግዚአብሔር ሁላችንንም እንደየደረጃችን፣ እንደየአቅማችን፣ እንደየስልጣን ተዋረዳችን ከዚሁ እንድናገለግል የፈቀደልን እሱ ነውና በዚህ መልኩ ስታገለግሉ በጣም ደስ ትላላችሁና እንኳን ደስ አላችሁ ለማለት ነው። እንግዲህ ጥምቀት የክርስትና እምነት መሰረት ነው። የክርስትና እምነት መሰረት ጥምቀት ነው። በጥምቀት የሚመላለስ ሰው ደግሞ የትህትና ሰው ነው። የፍቅር ሰው ነው። በትህትና በፍቅር በታዛዥነት፣ በማዘዝ ሳይሆን በታዛዥነት፣ በትዕቢት ሳይሆን በትህትና፣ በዓለማዊ እንቅስቃሴዎችን በማበልጸግ ሳይሆን ትህትናን በማዘውተር ቤተ ክርስቲያናችን ሁሉ ጊዜ ታስተምራለች። በመስቀሏ ታስተምራለች፣ በጥምቀቷ ታስተምራለች፣ በታቦታተ ሕጉ ታስተምራለች፣ በቃል ኪዳኑ ታስተምራለች። እና ለዚህ በዓል ያደረሰን አምላካችን ስሙ የተመሰገነ ይሁን። እንግዲህ ሁላችሁንም ይህን በዓል ስናከብር በባለቤትነት ልናከብረው ይገባናል። ሁላችንንም የሰላም ሰዎች መሆን ያስፈልጋል። ግማሽ ጎድናችን ሰላማውያን፣ ግማሽ ጎድናችን ደግሞ ሌላ ነገር መሆን አይገባም። በሀገራችን ያለው ነጸብራቅ እያየነው ነው ያለነው። ሁላችንም ሰላማውያን ከሆን ምድሪቱን የመላእክት ምድር ትሆናለች። ሁላችን እግዚአብሔር የሚያስተምረን ትምህርት ትህትናን ነው፣ ፍቅርን ነው፣ መከባበርን ነው፣ መዋደድን ነው፣ በጋራ መኖርን ነው። በጋራ መኖር እቺ ምድርን ሰጥቶናል። የጋራችን ናት። የሁሉ የሰው ልጅ፣ የአዳም ልጅ ሁሉ የሚመላለስባት የሰላም ምድር ናት። ምድሪቷን ግን በጥንቃቄ ልናገለግላት ይገባናል። እግዚአብሔር ትሕትና የሰራባት፣ ፍቅር የመሰረተባት፣ ሰውና ሰው ያዛመደባት፣ ያፋቀረባት፣ በዮርዳኖስ ወርዶ የጠመቀባት የፍቅር እቺ ምድራችን እንዳናበላሻት ጥንቃቄ ያስፈልጋል። እያንዳንዱ ከዚህ የተሰለፈ ሁሉ ለሰላም ከቆመ፣ ሰላማዊ ከሆነ፣ እያንዳንዱ ፍቅርን የሚያውጅ፣ ሰላምን የሚያዘወትር ከሆነ ጸብ የሚጭረው ማን ነው? የሚሰደደው ማን ነው? የሚራበው ማን ነው? የሚጠማው ማን ነው? የሚፈናቀለው ማን ነው? ወገኖቻችን ናቸው። የተከበራችሁና የተወደዳችሁ፣ ይህንን በዓል ስናከብር ቆም ብለን ወደ ኋላም ወደፊትም ወደ ደቡብም ወደ ሰሜኑም ወደ ምስራቁም ወደ ምዕራቡም ማየት ያስፈልጋል። እኛ እያከበርን ያለ ነው። እግዚአብሔር ይመስገን። አመስግኑት ፈጣሪያችሁ። እያከበርን ነው። ረድቶናል፣ አግዞናል፣ ረድቶናል። ሁሉም ነገር አመቻችቶ ሰጥቶናል። የአዳማ ሕዝብ፣ የአዳማ ባለስልጣናት፣ የአዳማ ጸጥታ አስከባሪዎች፣ ሁላችሁንም የአዳማ ምዕመናን በሙሉ እንኳን ደስ አላችሁ፣ ደስ አለን። ይህንን በዓል እንግዲህ ከዛሬ ጀምሮ የምስጋና ጊዜ ጀምረናል። ሌሊቱንም ስናመሰግን እናድራለን። ነገም በዓለ ጥምቀቱን እናከብራለን። የቃና ዘገሊላንም እናከብራለን። ይህንን ቤተ መቅደሳችንን ሁላችሁንም በባለቤትነት ልታገለግሉ ይገባችኋል። ከዚሁ ቃል ኪዳኑ እንግዲህ እነዚህ ታቦታቱ በቃል ኪዳኑ እኛን ሊባርኩን እሱም ሊባርከን ይህን አውደ ምሕረታችንን የዓመት ኃጢአታችንን በደላችንን ጥፋታችንን ሁሉ የምናስወግድበት፣ እንደገናም ደግሞ አዲስ ሕይወት አዲስ ራዕይ የምንሰራበት። እድሜ የእግዚአብሔር ነው። ሰላም የእግዚአብሔር ነው። ሰው መቼስ በገዛ ራሱ እድሜውን አይቀጥልም፣ የሚያስቀጥለው እግዚአብሔር ነውና ይህን በረከት የሰጠን ስለሆነ ፈጣሪያችን እያመሰገን በዚሁ አውደ ምሕረቱ አክብረን አደባባዩን አክብረን ሁላችን በባለቤትነት ስሜት ለሰላም ያለንን አክብሮት በማስቀደም በዚሁ ሁላችንም ይህንን በዓል ለማክበር የሁላችን ኃላፊነት ስለሆነ የጸጥታ ክፍሎቹም ማሉ፣ ማህበራትም ማሉ፣ ወጣቶችም ማሉ። ከሁሉ በላይ በወጣትነት ዕድሜ ያላችሁ፣ በወጣትነት ዕድሜ ያላችሁ የወጣትነት ለጋ ዕድሜያችሁ ለሃይማኖታችሁ ያላችሁን ፍቅር የጸና ቢሆንም ከዚህ በላይ ደግሞ መስራት ያስፈልጋልና ሁሉም ተነሳሽነቱ ለሃይማኖቱ፣ ለሰላሙ፣ ለፍቅሩ፣ ለአንድነቱ፣ ለአብሮነቱ እንዲሆን እየተመኘሁ ሁላችሁንም ቸር አምላካችን ይባርካችሁ፣ ይቀድሳችሁ። ሀገራችን ሰላም ያድርግልን። ሀገራችን ሰላም ያድርግልን። ሕዝባችን ሰላም ያድርግልን። በሰላም ይጠብቀን። በዓሉን የሰላም በዓል፣ የፍቅር በዓል፣ የበረከት በዓል ያድርግልን። ነፍሳተ ሙታን ይማርልን፣ ሕያዋን ይጠብቅልን፣ ሕፃናቱን ያሳድግልን፣ የታመሙትን ይፈውስልን፣ ያዘኑትን ያጽናናልን፣ የታሰሩትን ያስፈታልን፣ ሰላማዊ ዘመን ያድርግልን። ቅዱስ
ቅዱስ ኃያል ቅዱስ ሕያው ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው
ለእግዚአብሔር የሀሉ ምስሌክሙ። ለአምላክነ። ለዓለመ ዓለም። በኪዳነ ቃሉ በሕገ ወንጌሉ በአማኑኤል ስሙ ይጠብቀን። ጸሎታችንን፣ ስለታችንን፣ ልመናችንን ይቀበልልን። በዓሉን የሰላም በዓል ያድርግልን። ሀገራችን ኢትዮጵያን በአንድነቷ በነጻነቷ አጽናልን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ።
ንቡራን ንቡራን ይረስየኒ ይረስይክሙ
መንፈስ ቅዱስ እግዚኦ መሐረነ ክርስቶስ 12።
በእንተ እግዝእትነ ማርያም መሐረነ ክርስቶስ 12። በሐልዮ በነቢብ በገቢር ከተሠራ ኃጢአት እግዚአብሔር ይፍታ። የማይሠራ ኃጢአት።
የተከበራችሁ የእግዚአብሔር ቤተሰቦች፣ ማህበረ ምዕመናን፣ ጥር 21 ቀን የአቡነ ብፁዕ ቤተ ክርስቲያን ሕንፃ ስለሚመረቅ በዚህ በዓል ላይ እንድትገኙ። በደብረ መንክራት ቅዱስ ዑራኤል ቤተ ክርስቲያን ከጥር 7 እስከ 12 ድረስ የተዘጋጀ ታላቅ ባዛር አለ። በዚህ ታላቅ ባዛር ጠዋት ከጥምቀተ ባህሩ በኋላ በቦታው በመገኘት የተዘጋጀውን ጸዲቅ በመቅመስ ሕንፃ ቤተ ክርስቲያኑን እንድትሰሩ። ጥር 15 ቀን የቅዱስ ቂርቆስ በዓል በቅዱስ ገብርኤል ቤተ ክርስቲያን የሚከበር በመሆኑ ጥር 15
ሰማያት።
ውስተ ምጥማቃት።
ፍሥሐ ወበሰላም ወረደ ወልድ እምሰማያት
ውስተ ምጥማቃት። በፍሥሐ ወበሰላም ወረደ ወልድ እምሰማያት ውስተ ምጥማቃት።
ወረደ ወልድ።
ውስተ ምጥማቃት።